የቤተሰብ ቁጥር አምጥተን ሰጣናት። ከዛ በኋላ ሲሟን አውጥታ ዘጋችብን። ሰውየው ደግሞ block አረገን።
አሁን የአጎቷን የልጅቷን የወንድሟን ቁጥር የሰጠችኝ እሷ ነው። አክስቴ ናት ብሎ አሁን ፓስፖርት ኮፒ አምጣ ብዬ የላኩት እሷ ነው የሰጣችኝ። ይቺ ልጅ ናት የሰጣችኝ። የከፊሉንም ቁጥር ሰጥተኛለች አለ እኔ ጋ ቁጥር ሰጥተኛለች። እኔ ጋ አለ ቁጥር ላይ ምጣና ለኤምባሲ ሰጠዋለሁ ብዬ ነው። Tap tap አድርገው። የዛሬ 12 ዓመት እንደናንተውና እንደኔው ቤተሰቤን ለውጣለሁ፣ ልጆች ሶስት ልጆች አለው፣ ሴት ልጆችን ይለውጣለሁ፣ ትልቅ ደረጃ ደርሳለሁ ብላ በኮንትራት ወደ ሳውዲ አረቢያ አቅንታ ነበር። ሳውዲ
እንግዲህ ትላንትና ቀርጻ የፖሰተቻት እቺ ልጅ ናት። አላህ ኸይር ጀዛዋን ይክፈላት። ኢትዮጵያዊ ማለት እንደዚህ ነው፣ እርስ በርሳችን ስንተባበር ነው። የምር የሶስት ልጅ እናት ናት አሉ። እንግዲህ ያ አላህ እና ለቤተሰቦቿም በህይወት እንዳለች የትላንትናው ቪዲዮ 24 ሰዓት ሳይሞላ ለቤተሰቦቿ ደርሷል አሉ። የምር በጣም ነው ደስ ያለኝ። በተለይ እናት ልጇን ተስፋ ቆርጣ ሞታለች ብላ ኖራ አሁን አለች ስትባል አስቡት። ያ ረቢ ደስታውን አላህ ዘላቂ አድርገው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ አላህ ሱብሃነሁ ወተዓላ ሁላችንም ወጥቶ ከመቅረት ይጠብቀን፣ ከክፉ ነገር ሁሉ ይጠብቀን። ስደት ስንወጣ እንግዲህ የከሌ ቤት ብለን አይደለም የምንመጣው፣ ምን አይነት ቤት እንደሚገጥመን አናቅም። አሁንም የሚመጡት ይሁን ከዚህም በፊት መጥተው ምን አይነት ቤት እንደገጠማቸው ብዙዎቹ ራሳቸው ነው የሚያውቁት። እንደዚች ልጅ የተደበቀ ስንቶቹ ሊኖሩ ይችላሉ። እና አንድ ቀን ግን ሀቃቸው ይወጣል ኢንሻአላህ። ልክ እንደዚች ልጅ የዚች ልጅ እንግዲህ ትላንትና ቀርጻ post አድርጋት እቺ ልጅ በምስሉ ላይ ያያችኋት መግቢያ ላይ እባካችሁ ድረሱላት። 12 አመት ድረስ ያለ ደሞዝ ነው የምትሰራው። ደሞዝ ስጡኝ ስትል ትደበደባለች፣ ይመቷታል እና በጣም ስቃይ ውስጥ ነው ያለችው ብላ መዳሚ ናት የነገረችኝ። እና እባካችሁ ድረሱላት። አሁን የሆነ ቦታ ላይ የሆነ ዝግጅት ነበረ፣ በዛ ምክንያት ነው የተገናኘ ነው። እባካችሁ ድረሱላት ብላ post አድርጋ እንግዲህ ኢንሻአላህ አላህ ደግሞ ሰበብ አድርጎላት የምትወጣበትን መንገድ አገሯን የምትገባበትን መንገድ አላህ ያመቻቸው። እና የምትኖረው ደግሞ እስቲ ላስገባላችሁ ቪዲዮውን። እነ አቡ ጃፈር የሚባለው TikToker እሱም እንግዲህ ወደ ኤምባሲዎች ለመደወል ምናምን ከሰላት በኋላ ብለውኛል ብሎ ነበረ። እንግዲህ ኤምባሲው ድረስ ከደረሰ ኢንሻአላህ የዚች ልጅ ሀቋ ሀላሏ የላቧን አግኝታ ሀገሯን እንደምትገባ እኔ አልጠራጠርም። ምክንያቱም ኤምባሲ አፍንጫቸውን ይዞ ነው የሚቀበላቸው።
ቦታውን ንገሪኝ፣ የት ነው የምትኖረው የምትሉት እባካችሁ ሳውዲ ያላችሁ አዳምጡኝ በማርያም። ከሪያድ ረፋ የሚባል ቦታ አለ። ከረፋ ደግሞ በቀሃ ይባላል። እኛ ያለንበት ሰፈር በቀሃ ነው የሚባለው። ልጅቷ ከኔ ጋር አይደለም ያለችው፣ የሆነ ቦታ ነው ያለችው። ትናንት የተገናኘ ነው አንድ ፕሮግራም ሰብሰብ ብሎ በዛ አጋጣሚ ነበር የተገናኘ ነው። ስለ እሷ ከዚህ በፊት አሰሪዬ እያለቀሰች ነግረኝ ነበር እና ትናንት ልጇች እኮ ናት የባለፈው የነገርኩሽ ምናምን ብላ ስትነግረኝ እንትን አልኳት እና ከዚህ ሀገር ከመጣች 12 ዓመቷ ነው። ቤተሰቦቿ አውርተውኛል፣ ግን ደግሞ ቤተሰቦቿ ማውራታቸው ምንም መፍትሄ የለውም። የኢትዮጵያ ሕዝብ ለምንድን ነው ግን የማታግዟት? እናንተ በላይ ገብታችሁ የሆነ ነገር ማገዝ መርዳት ትችላላችሁ። እኔ ስልክ መያዝ ስለማይፈቀድልኝ እኔ ምንም ላደርግ አልችልም። ስለዚህ እናንተ ጋር ነው መፍትሄው። ትላልቅ follow ላላቸው ሰዎች share ያደረጋችሁ ምን አለ ብታግዟት ብትረዷት። ለእናትየዋ ዛሬ ተነግሯት በጣም ደስ አላት። ሶስት ልጆቿ ከእናቷ ጋር ነው የሚኖሩት። እናቷ ትሙት ትኑር አታውቅም። ከዛሬ 3 ዓመት በፊት
እና ከዛሬ 3 አመት በፊትም እንደዚህ የአፋልጉኝ ቪዲዮ ተፖስቶ ነበረ ሳትገኝ ቀርታ። አሁን ደግሞ ከ3 አመት በኋላ ያንን ያፋልጉኝ ቪዲዮ ከሰሩ በኋላ ከ3 አመት በኋላ ይኸው ሰበብ ሆናላት እቺ ልጅ ወደ ሚዲያ አውጥታታለች። ቤተሰቦቿም ተገኝተዋል። እንግዲህ አላህ ደግሞ መጨረሻውን አላህ ያሳምረው። ወላሂ እንደዚህ አይነት አሰሪዎች አላህ እድሜያቸውን ያሳጥረው። ወላሂ ላዚም ምን አይነት አረመኔ ናቸው እህቶች። አንዳንድ የተረገሙ፣ አንዳንድ አላህን የማይፈሩ የሆነ ነገር ያስነካሉ። አንዲት እህታችን ዛሬ comment ላይ የጻፈች ልጅ አለች። መዳሚ በተኛውበት ከፍታ ገብታ የሆነ ነገር ረጨችብኝ። እኔ ደግሞ ቁራን ቀራ ነበረ፣ ግን አልሐምዱሊላ ምንም አልሆንኩም ብላ የሆነ comment አስቀመጠች። እውነት ከባድ ነው። እቺ ልጅ በጤናዋ እንደዚህ ዝም አትልም። የሆነ ነገር ነው ያደረጓት። ደግሞ ስትል ይደበድቧታል። ትላንትና ራሱ ስትቀርጻት ማለት ነው በግድ እኮ ነው የተበደለ ሰው እውነት እንትን አይምሯ ባይነካ ማለት ነው የሆነ ነገር ባትሆን የተበደለ ሰው ውይ ወይኔ ኢትዮጵያዊ አገኘው ወይ እባክሽ እንዲደርሱልኝ መፍትሄ ፍጠሪልኝ እባክሽን እንደዚህ እንደዚህ ደርሶብኛል ብላ እኮ ትነግራት ነበረ። ግን በግድ ነው ስትጠይቃትም የነበረው እና አላህ ወደ ራሷ ይመልሳት። እንግዲህ ምስኪን ከርታታዋ እህታችን አላህ ስብሃነ ወተዓላ ወላሂ ከልጆቿ እንዲጨምራት ሁላችሁም ዱዓ አድርጉ። ቪዲዮንም share አድርጉ፣ ስሩበት። ቲክቶከሮች፣ ዩቲዩበሮች እባካችሁ ስሩበት። ወላሂ ምናልባት የአንዱ ሰው ነው ሰበብ የሚሆነው የዚህን ችግር መፍትሄ የሚፈልጉ መን ማለት በቃ የዚህን ችግር መፍትሄ የሚፈቱ ሰዎች ላይ ሊደርስ ይችላል ቪዲዮ። እና ወላሂ እኔ ትንሽ ነኝ ትልቅ ነኝ ብላችሁ ዝም አትበሉ እላችኋለሁ። እኛ ኢትዮጵያዊ ማለት ልክ እንደዚህ ነው። በቃ እርስ በርሳችን ስንተባበር፣ የወደቀውን ስናነሳ፣ ምን ስንል ስንረዳዳ ነው የሚያምርብን። አላህ ደግሞ ከክፉ ነገር ሁሉ ይጠብቀን። ስንቶቹ ይሆናሉ ይሄኔ በቃ ቤተሰቦቻቸውን እስከነካቴው ሳያናግሩ ለአመታት የቆዩ? የምር በየቦታው በሺ ይሆናሉ። እንደዚህ አይነት ቪዲዮ ደግሞ ይፖሰታል። እባካችሁ ልጄ እንደዚህ እንደዚህ ከወጣች እንደዚህ ነው፣ እናቷ በስቃይ ምክንያት ሞተች፣ አባቷ አይኑ ጠፋ ምናምን የሚል ብዙ ቪዲዮዎች ይሰራሉ በተከታታይ ማለት ነው። እና እንደዚህ ደግሞ ድምጻቸውን አጥፍተው ያለ ስልክ ያለ ምንም ቤት የትም ሳይገናኝ፣ አንዳንድ እኮ አረቦች ከሰራተኛ ጋር ልትጨመሩ ማይሰጡት ለምን ይመስላችኋል? እራሳቸው ላይ የሆነ ችግር ሲኖርባቸው ነው። ከሰራተኛ ልትጨመሩ ልታወሩ፣ እንግድነትም ከሄዳችሁ እንድታወሩ አይፈቅዱላችሁም። አሻን ያ የምትበድሏትን እንዳትናገሩ ማለት ነው። እና አላህ ይጠብቀን። የዚችንም ልጅ አላህ ሀቋን አውጥቶላት የለፋችበትን የደከመችበትን ሀላሏን ይዛ ከቤተሰቦቿ የምትጨመርበትን ጊዜ አላህ ቅርብ ያድርገው። እስቲ እንግዲህ እንሰማለን በዚህ ሰሞን እንዴት እንደሚሆን ብቻ ከባድ ነው። ለልጅቷ ስልክ የላትም። የቀረጸቻት ልጅ ደግሞ ከእሷ ጋር እንደሌለች ነው የተናገረችው። በዝግጅት የሆነ የቤተሰብ ዝግጅት ይሁን አላቅም፣ እንደዛ በተሰበሰቡበት ነው ቀርጻ የለቀቀቻት። ከዚህ በፊት መዳሟ እንደምትነግራት ነው የተናገረችው። ይቺ ልጅ እንደምትበደልና ምንም አይነት ደሞዝ እንደማይሰጣት መዳሜ ትነግረኝ ነበረ። በአጋጣሚ ደግሞ እዚህ ጋር ሳገኛት ይኸው እቺ ልጅ ናት ያልኩሽ አለችኝ። ከዛ ቀርጬ ፖስትኳት ነው ያለችው። እና ብቻ አላህ ይሁናት። ወላሂ በጣም ከባድ ነው። አንዳንዴ ህይወት ፈተናዋ ብዙ ነው እና አላህ ይጠብቀን ከእንደዚህ አይነቱ ፈተና። ለእህታችንም ዱዓ አድርጉላት እላችኋለሁ እህቶቼ። አንዳንዴ እኛም አልሐምዱሊላህ ልንል ይገባል እንደዚህ አይነቱን እያየም ማለት ነው። የምር ሱብሃነላህ ላኢላሀ ኢለላህ። እና ይሄንን ይመስላል። ልጅቷ ደግሞ በሰላም ኢንሻአላህ ከዛ ቤት ትወጣለች ብዬ ተስፋ አረጋለሁ፣ በአላህ ፍቃድ ማለት ነው።